የነበረው ሁላ ምንድን ነው? ምን አይቶ ነው? ምን እያየ ነው?
አንተን አይመለከተም friend፣ የስራ ማስታወቂያ ነው።
ማስታወቂያ? ሸጋ ነዋ። ስራ ማን ይጠላል ብለህ ነው?
ስራው እኮ ለባለ ዲግሪዎች ነው፣ ያውም ልምድ ላለው ብቻ።
ኦሃ ሸጋ ነዋ። እኔ ደግሞ እኮ ልምዱ አለኝ።
ልምዱን ማን ጠየቀ? ዲግሪ አለ? ዲግሪ ቀርቶ level 3 አለ?
ሌባ ሰሪ ሌባ ሰሪ ምን ያደርግልኛል? ራሴው ቀፈድደዋለሁ እንጂ። ሆ ምን ይላል ነው ወይስ ሌባ ለማለት ለመሳደብ ፈልገህ ነው?
ሌባ ያለ የለም፣ level 3 ነው ያልኩ። ዲግሪ ምንማ ስሙንም ሰምቶ የምታውቅ አይመስለኝም እንኳን ሊኖር ቀርቶ።
አንተ እንዴት እንዴት ነው ሰው የምትንቀው እባክህ? እንዴ እንዴት ድርግ የለህም ትለኛለህ? ቤቱን ያጣበበው ምን ሆነና ነው?
ኧረ ላሽ ዲግሪ አለ እንዴ?
አሳምሬ ነዋ። ላይውም አራት።
አራት በምን በምን እባክህ?
አንተ አነጋገርህን አሳምር። ምን ይላል ይሄ? በምን በምን አይባልም፣ የማን የማን ነው የሚባለው።
እሺ የፈለገው ይሁን፣ ግን አራት ዲግሪ።
ቁጥር እንግዲህ ጋሻ አንድ በል እትዬም አለ ደግሞ እንዳልክ አሜሪካ ነው እንጂ እሱም አለ። ይቤ ደግሞ አለ ልሱ የቀለም ቀንድ ነው። እንዲሁም የሱ የሶስትና የአራት ያክል ነው የሚቆጠሩ አሉ። እና ልህ ደግሞ ማፊም አለችልህ ሞታ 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 እሷም ድርግ ይዛለች አሉ። ደግሞ በዚህን እንኳ አለችልህ ቅመም ርስቴም ተከታይ ደግሞ አንድ ደግሞ ሌላም ቅመም አለችልህ። እንግዲህ አይደል እንግዲህ ድርጊ በድርጊ ማለት።
እኔ የምልህ ይሄ ሁሉ ላንተ ምንህ ነው?
እንዴት እንዴት አንተ የእነሱ ማለት የኔ ማለት አይደለም እንዴ? ቤተሰቦች እኮ ናቸው።
በቃ ጨረስክ?
አዳዲሶቹን አላውቅም፣ የቀደሙትን ግን ጨርሼልሃለሁ።
አዳዲሶቹ ደግሞ እነማን ናቸው እባክህ?
ቅድም እንግዲህ ቅመም ያልኩህ ርስቴንም አይደለም። አሁን ደግሞ የይቤ ልጅ ደግሞ ሙጭቅላይቱ ቅመም መታላለች ተነናቷ። እነሱ እንግዲህ ድርጊ ኑራቸው አይኑራቸው አላውቅም።
ነፍሴ ለአንተ የሚሆን እዛ ጋ ነው ያለልህ፣ እዚያ ጋ።
እስቲ ዘለቀው ለእኔ የሚሆነው ምንድን ነው የሚለው?
ለጥበቃና ለጉልበት ስራ ምናምን ነው የሚለው።
አንተ ምናምን አትበል እንዴ ምናምንቴ ናንብብ ምን ይላል? ኋላ እንዳትጋጨኝ ነግሬሃለሁ።
ለአንተ የማንበብ ግዴታ አለብኝ እንዴ?
አሁና ምን ይላል? ናንብብ እንዴ ታዲያ ለምን ተስተማርክ እንዴ? የተስተማርከው ያልተማረ ወገንህን ለመርዳት አይደለም እንዴ? አንብብ።
እሺ፣ ለጥበቃ ሰራተኝነት ብዛት 1፣ እድሜ ከ25 እስከ 40፣ ደሞዝ በስምምነት።
የኔ ነው የኔ ናት። ቆይማ ይኸውልህ፣ ቆይ ቆይ ቆይ፣ ያንተን ያህል አልፈጥንም እንጂ እኔም እኮ አነባለሁ እኮ። አንተ ቆይ ደሞዝ በስምምነት የሚለው ግን ምን ለማለት ነው?
በመነጋገር ማለት ነው። ከ1000 እስከ 1500 ሊደርስ ይችላል።
የምን 1000 ነው እንዴ? ተሆነ ቀር 1500 ነው እንጂ በቃ ከፊት የተናገርከውን ተው፣ በቃ ተስማምቻለሁ። 1500 ነው። አበቃ። ነገር ተከተተ።
እንዴት ጋሽዬ፣ እኔ ሻሼ በቤት ስራ መሞቴ ነው።
ሙቻ የሞትሽ እንደሆነስ መሞት ባንቺ ተጀምሯል እንዴ? ኧረ እንደውም ሞተሽ አሳይን። አዎ እንዴ ባንቺ አልተጀመረም። ምን አለበት እንዴ? ደግሞ አንቺ ምን ሆነሽ ትሞቻለሽ? እኔ ዘሩ ሞላ ኃይሌ ነኝ እንጂ።
ኧረ ተው ዘርሽ ተው፣ እንደዚህ አይባልም። እንዴ አሁን ገና ለገና ለወደፊት ወጪ ይበዛብኛል ብለህ ነው እንጂ አሁን ምን ተነካና?
እውነታቸውን ነው ጥያቄ ጋሽዬ፣ እርሶ ምን ሆኑ? እሱ እኮ ገና ገና ኖት። እኔ ነኝ እንጂ እንደው እኔ
ኧረ የዚህ ቤት ሰዎች አንቺ ራስሽ ምንሽ ተነካና ነው ወገኛ?
እንዴት የበዛብህን አልጋ ታይኛው ክፍል ወደኛው ምድር ቤት ማዞር፣ እንደገና ደግሞ የርስቴን አልጋ ደግሞ ከኛው ክፍል ወደኛው ክፍል ማዞር፣ የማፌም ይኸው ይሄኛውን ክፍል ደግሞ ለባለትዳሮቹ እንዲመጣጠን አድርጎ ማዘጋጀት። ይህን ሁሉ ነገር ማዘጋጀት ለእኔ ለሻሼ ቀላል ነው እንዴ?
አይደለም።
አድካሚ ነው።
አዎ አዎ፣ ግን ይህንን ሁሉ ስራ ብቻሽን ነው የሰራሽው?
እንዴ ለምን ብዬ ብቻዬን ጋሽዬ? እከም እናም አግዘውኛል። ግን ምንድነው ዋናው ሀሳቡ ነው የቅንጭላት ስራ እኔ የሰራው እኔው አስፈጠምኩት።
ቆይ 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 እስኪ ተው። ይህንን እንደዚህ አድርገሽ እንድታዘጋጅ ማን የነገረሽ? እኔ አይደለሁም?
እንዴ ነግረውኛል። ታዲያ የነገሩኝስ እንደሆን የነገሩኝን ነገር እንደገና ወደ ቅንጭላት አስገብቼ አሰብኩ፣ አንሰላሰልኩ፣ ደጋግሜ አሰብኩ። ታዲያ በኋላ ከና እናንተ ጠርቼ አስፈጠምኩ።
ታዲያ ምን ያርግ? እሺ ልጁ ምን ያርግ? እናንተ መኝታ ክፍል ስታሳምሩለት፣ ቀለብ እንዲሰፈርለት ሁኔታውን ስታመቻቹለት የልብ ልብ ተሰማዋ እና
ኧረ ተው ዘርዬ፣ ኧረ ተው። አሁን ምን እንደዚህ መነጋገር ያስፈልጋል? በቃ አንዴ ሆኗል አይደለ? ተነጋግረን ተመካክረን ተማምነን የተውነውን ነገር እንደገና ማንሳት።
ጋሽዬ የጠጡት ቡናው
ይሁን። ደግሞ እኮ ምን አለበት ርብቃ በሆነችና በቀረች ይሻለኝ እኮ ነበረ። ለምን አትይኝም?
ለምን?
ለምጃታለሁ።
ጋሽዬ ይችን እንዴ ለምዷታል፣ ግድ የሎትም። የሆነች የምትለመድና የምትግባባ ጮሌ እኮ ናት። ልንገራችሁማ አሁን ርብቃ ስል ነበረች አይደል?
አዎ ርብቃዬ የሰላች ልጅ እኮ ነች። ምላጭ
እኮ ይችኛዋ ደግሞ ተምላጭ የባሰች የምላጭ ፋብሪካ ነች።
አይ ይበቃል፣ ይበቃል። ስንት ዓመት ሙሉ አንገቱን ቀብሮ ኖሮ፣ አንገቱን ደፍቶ ኖሮ በመጨረሻ ሶስት ራሱን ሆኖ ይምጣ።
ጋሽዬ እኔ ላይ ማሳሰብ ያለኝ ይሄ ሰውዬ በቅርቡ አራት ራሱን ሆኖ ተመምጣቱ በፊት ወይኔን ሻሼን አሰናብቱኝ፣ አሊያ ደግሞ ለእሷ መከላከያ ነገር ይበጅላት።
ደጋለው ሻሼ።
አቤት ጋሼ። እንዴ ምነው ትዬ?
የምን መከላከያ ነው የምታወሪው?
ክንድ ላይ የሚቀበር ነገር አለ አሉ። በላይ ደግሞ ክኒን አለ፣ መርፌ አለ፣ ደግሞ ትዬ እኔ ሶስት ራስ ሆነውም እንኳን አልቻልኳቸውም።
እስኪ ዝም በይ።
እንደገና ደግሞ አራተኛዋም ትምጣና ምንድን ነው ይህ?
ኧረ ጋሼ፣ ኧረ ጋሼ ላብርሱን ያበጀ እንጠለልና ጋሼ ምን ነው?
እከ ወይ ድሮች! ለመሆኑ ምን አስበህ ነው ይሄንን አጽፈህ የለጠፍከው?
እኮ እንዲያ ነው የሚባለው ጋሼ፣ እንደው ደርሶ ቡጭቅ። እንግዲህ ጋሼ እንዴት ነው ነገሩ? እንዴት ነው ጉዳዩ? እንግዲህ ማለት አባባሌ ያው ቤተሰቤን ለመርዳት አስቤን ተጨንቄ አሰባስዬ ወስኜ ነው እንግዲህ።
እና እዚሁ እኔው ቤት ቁጭ ብለህ አንተ ሌላ ቦታ ተቀጥረህ ደሞዝ እየበላህ አንተ ለቀጠርከው ዘበኛ እኔ እዚህ ደሞዝ እየከፈልኩ ሀገር ቤት ዘመዶችን ልትረዳ ነው የምትፈልገው? ለመሆኑ ምን አይነት ብልጠት ነው? ምን ነው ሁላችሁም በእኔ ላይ ብልጥ ሆናችሁብኝ?
ጋሼ ደግሞ ነው አሁን እኔ ከደከንም አንቺ ሁለት በብልጠት ሆነ በጉልበት ሁሌም እኮ እንድበላ ያበጀ ተርሶና ተዚህ ቤተሰብ ሌላ ምን ቤተሰብ አለኝና ነው?
እና ሌላ ቦታ በተሻለ ደሞዝ ተቀጥረህ
እዚህ ድሮ እርሶ በሚሰጡኝ ልክ ሌላ ዘበኛ እቀጥርና
አንተው ራስህ ከራስህ ደሞዝ እየከፈልከው
በተረፈኝ ደግሞ ቤተሰቤን እረዳለሁ ነው ያልኩት እኮ። ጋሼ እርሶ እኮ መታገዝ መረዳት አለብዎት እኮ። አቤት አቤት እርሶ ላይ የደረሰ መዓት እኮ።
እሺ ቆይ እኔ የምልህ ደሞዙን አንተ ከፈልከው፣ ቀለቡስ ከማን ነው?
አይ እንደው ጋሼ ደግሞ የማያስጨንቅ ነገር ነው የሚያስጨንቀው። ምግብ በደረሰበት የማይደርስ አንጀቱ የተቆለፈ ፈልጌ አፈላልጌ ነው የምቀጥርልዎት።
እንዴት እንዴት?
ምን እንዴት አለው? ይኸው ተኔ በላይ የሚተኛ ማታ ተኝቶ ማልዳ ላይ ፊቱን ለማባበስ ብቻ የሚነሳ መልሶ ደግሞ ለሽ የሚል አንድ ጊዜ የተኛ የማይገላበጥ የማይባትት የማይባንን መርጬ ነው የምቀጥርልዎት።
ከአንተ በላይ እኮ ከተኛ ያዘርፈኛል ማለት ነው።
አይ ጋሼ እኔ 4 ዓመት ሙሉ ምኑን ጠብቄ አውቅና ነው የሚዘርፉት እርሶ? እንዴ አንዲት ቀን እንኳን ሌባ አንኳኩቶ አያውቅም እኮ።
እንዴ ሌባ አንኳኩቶ ነው እንደሚመጣው?
እንግዲህ
ቆይ እኔ የምልህ ግን ቀኑን ሙሉ መተኛቱን ሌሊቱን ሙሉ መተኛቱን በምን ታውቅና?
ኧረ ጋሼ እንደው ጭንቅ የማይል ነገር ነው ጭንቅ የሚሎት አንቱዬ። ገና እዚሁ ሳናግረው እንቅልፉ አይኑ ላይ ክልብስ ብሎበት እኔን ማናገር አቅቶት ከተኛ እሱ ነው የኛ ዘበኛ። አበቃ አለሁ። ለዛሬ ከፋች ነኝ፣ ነገ ግን ሁላችንም አንኳኩዎች ነን፣ እናስከፍታለን። ማነኝ አልክ? ፍተሻ ቁመናል። ጥላቅ
ደህና ዋልክ አባቢ?
ደህና ነኝ፣ ደህናም አይደለሁ። በቃ ሁለቱንም ነኝ።
እንዴ ምነው
ምን ሆንክ? ምን ነው ይበቃል? ረሳኸው እንዴ? የቤተሰቤን ቁጥር በአንድ ጊዜ ከአንድ digit ወደ ሁለት digit ከፍ እንዳደረግከው ረሳኸው እንዴ?
አባቢ? ይሄ ነገር ተሰምቶኛል። ደጋግማ አታንሳብኝ አልኩህ አይደል እንዴ? ደግሞ በማንኛውም መንገድ ልረዳህ ላግዝህ ስራ እየፈለግኩ ነው።
እኮ እኛ መስሪያ ቤት ነው።
ይሄ የአንተ መስሪያ ቤት የት ነው?
ምን ነገር ታከብዳለህ? እዛ ነዋ እንዴ። ምን ነው የድርጊ እንዲህ በአንድ ገጥ፣ የእኛ ደግሞ የጥበቃ እንዲህ በአንድ ገጥ፣ በአንድ መስታየት ውስጥ አይደለም እንዴ የስራ መታወቂያ የተለጠፈልን?
ምንድን ነው የሚቀባጥረው ይሄ ሰውዬ?
እኔ ነኝ የቀባጠርኩት።
ይበቃል። የሚሳካልህ አይመስለኝም።
ግን ተሳክቶልህ ስራ ያዝክ እንበል። እሺ የእናንተን ቀለብ አንተው ራስህ ትሸምታለህ። የቤት ኪራይስ ትከፍላለህ?
እንዴ አባቢ፣ ውጪስ ቢሆን ተከራይቼ መክፈል ይቀራል?
ኦ እንደሱ ጥሩ ነው። ይሄ መልካም ሐሳብ ነው። አየህ ይበቃል።
አባቤ ከተከራየው ነው ያልኩት።
ከተከራየው እና እዚህ ቤት ስትቀመጥ ለዚህ ቤት ኪራይ አትከፍልም ማለት ነው ከቀለባችሁ በቀር።
በለው።
አንተ ይበቃል። ምን አይነት የማያምር ቀልድ ትቀልዳለህ?
ይኸው ትሰማለህ? ስማ፣ ይኸው እንግዲህ ስራ ፈልጌ ነው በሚል ተልካሻ ሰበብ እኛ መስሪያ ቤት ትርቡ ብትል የሚያስገባን ትፈልጋለች።
ይኸውላችሁ በዚህ ጊዜ ሁላችንም ልናግዘው ከጎኑ ልንቆም ነው የሚገባው።
ማን ነው የሚታገዘው? ይሄን ነውረኛና ባለጌ ነው
አይባልም። ማፊ አንቺም እኮ ወጣት ነሽ፣ ነገም እንደሚገጥምሽ አታውቂም።
እሱማ አሹ
ዛሬ ይምጣ ብቻ። እውነት እኔ በዛብህ ዘሩ ሞላ አይደለሁም።
ቢመጣ ምን ልታደርገው ነው?
ሂድ ሰነፍ። በማን ላይ ነው የምዝተው?
እንዴ ማፊ ባሹ ብልሹ ላይ መስሎሽ ነው እንዴ?
አይደለም እንዴ? ታዲያ በማን ላይ ነው የሚዝተው?
በይቤ ላይ ነው እንጂ። ቀን ሲጥለው አሁን ሁሉም በሱ ላይ ነው የሚዝተው።
እሱ እኮ ነው እንደዚህ አድርጎ ከክፍል የፈጠፈጠኝ።
እውነትም የወደቀ ዛፍ። አንተ የአንተ ከ10ኛ ክፍል መፈጥፈጥና ይበቃል ምን አገናኛቸው?
ከትምህርት ቤት ክፍል እኮ አይደለም፣ ከዚህኛው መኝታ ክፍል ያስወጥቶ ምድር ቤት ታች ያስከለሰኝ ይበቃል አይደለም?
በዚህ ገና ዛሬ አይረኒ የሆነ ንግግር ተናገርሽ።
ታዲያስ ብረታማ፣ ሁሌም ንግግሬ ጠንካራና ብረታማ ነው።
አይረኒ ማለት ብረታማ ማለት መስሎ ነው?
እንጃ እቺ ሰውን ለመፈተን የማታመጣው ነገር የለም። አሁን የተናገረችውን ንግግር የሚተካ አማርኛ ቃል ጠፍቶ ነው አይረን የረር ምናምን የምትለው።
ቃል እንኳን ጠፍቶ አይደለም።
Stop።
ጫን ያለው መጣ።
ሰላም ናችሁ?
ሰላም ነው። በዚህ ግን ሲፈልግ ነበር።
ማለት እኮ ስትጠፋ በሰላም ነው ብዬ ነው።
በሉ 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 ልጆች ፈጠን ወደ ውጭ። እኔና የቤት ትንሽ የምናወራት ጉዳይ አለ።
አሃ ብቻችሁን መሆን ፈለጋችሁ? ሁኑ፣ ተጫወቱ። እኔ እስቲ እንደውም እንወጣላችሁ። ታዲያ ቀዝቀዝ ብላችሁ ተጫወቱ፣ እልህ አትጋቡ። እሺ ልጆች። ይቤ አይዞህ ወንድሜ፣ አይዞህ የኔ ብላቴና።
ምንድን ነው
ይሻላችሁ ልጆች?
ሂዲ
ጎበዝ ልጅ።
ይቤ ለብርቱ ጉዳይ ፈልጌ ነበር።
ስለ እነ ኪኪ ልታወሪኝ ከሆነ አልፈልግም።
ስለ እነሱ ጉዳይ አይደለም፣ ግን ያው በተዘዋዋሪ እነሱን መንካቱ አይቀርም።
አልፈልግም አልኩሽ።
በዋናነት ስለ እነሱ አይደለም፣ ግን እንደ ምሳሌ ሊቀርቡ ይችላሉ።
ምሳሌውን ተይውና ወደ ዋናው አረፍተ ነገር ግቢ።
አሹ ቤት ካልመጣው ብሎ ድርቅ አይልም።
አሹ እኮ ማለት እንኳን እዚህ ቤት አክሱምና ላሊበላ ተከትሎ ነው የመጣ ደፋር አይደል?
የአሁኑ ልምጣ ማለቱ እንደዛ አይነት ልምጣ ማለት አይደለም።
የአሹ ብልሹ አመጣጥ በተለያየ መንገድ ይሁን እንጂ አንድ ነው።
አሁን የሚመጣው እኮ
አሁን የሚመጣው እኮ በምንድን ነው?
እዚሁ ለመኖር ነው።
እዚሁ እኛ ቤት ከኛ ጋር ለመኖር?
አዎ እዚሁ እኛ ቤት ከኛ ጋር ሊኖር ልመጣ ነው አለ።
አያሹ ብልሹ ለመሆኑ ምን ቤት ነኝ አለ?
የአንተ ሚስትና ልጅስ ምን ቤት ነኝ ብለው ነው የመጡት?
እና ከኔ ጋር ፉክክር መሆኑ ነው?
ማን ከማን ያንሳል አለኝ። የይበቃል ሚስቱና ልጁ ሁለት ሆነው እናንተ ቤት ሲገቡ፣ እኔ ግን ያንቺ ብቸኛውና አንዱ እንዴት ውጭ ልቅር አለኝ። እውነቱን ነው ደግሞ።
እዴ ይቤ እዴ ይቤ እዴ ይቤ እዴ ይቤ ስራ ስታጣ በር ከፋች ሆንክ።
ምን ላድርግ?
ምን ላድርግ ምን ላድርግ ይለኛል እንዴ? ወጣ ወጣ ብለህ ስራ አትፈልግም እንዴ? አንተ ስራ ፍለጋ የፎረፍ ነገ ስራ ብትገባ መፎረፍን አታቆምም።
ዳኝ ዛሬ እኮ ቅዳሜ ነው፣ ያውም የአመቱ ቅዳሜ።
ስራ ፍለጋ ቅዳሜ እሑድ ይላል አይልም። አንተ ማረፍ ያለብህ ስራ ስታገኝ ብቻ ነው።
አቦ በእናትህ አትጨቅጭቀኝ እንዴ። ደግሞ ምንድን ነው ያዝከው?
ይሄ በርጫ መስሎ ነው ወይስ የህፃን ልብስ?
ቆይሽ ምንድን ነው ያዝከው?
አረቄ።
አረቄ? የምን አረቄ?
የምን አረቄ? የፈረንጅ ነው። አንተ ገና ለገና አንድ ከመውለድ የአረቄ አይነት ይጥፋ።
ቆይ ቆይ ቆይ፣ አንተ አረቄ ይዘህ የመጣው ለማን ነው?
ለእነ ማሚ ነዋ፣ ለእነ አባቢ። እኔ እዚህ ቤት ስንት ጊዜ ባዶ እጄን ተመላለስኩ። እንዴ አንዳንዴ እኮ ሰውም ይሰለቻል ብሎ ማሰብ አለብን።
አሃ፣ እንዳይሰለቹ አረቄ ይዘህላቸው መጣ ማለት ነው።
አንተ ደግሞ ታበዟል። ገና ለገና የልጅ አባት ሆንኩ ብለህ አመሉ ሁላ ተቀያየረ።
አዛሊ እዚህ ጋር በላኝ ከኪልኝ።
እሺ እሺ።
አዛሉ አንቺ ነበርሽ እንደ የበላሽኝ እንደው ባንዴ ቦታው ላይ።
ወይ ምን አደረግኩ እና ምን አጠፋ?
አዛልዬ በዛ ሁሉ ንዴቴ ላይ ቀዝቃዛ በረዶ ውሃ አምጥተሽ ቸለስሽበት። አንቺ ልማት እንጂ ጥፋት የታቂና
የኔ ባትሆን ይቆጨኝ ነበር።
እዚህ ቤት ደግሞ የሆነ ነገር አላችሁ፣ ታመጡ ታመጡና ዝብርቅ የምታረጉት።
ወይኔ ጉዴ አለች ማፊ። ደግሞ ምን አጠፋው?
የኔ ባትሆን ይቆጨኝ ነበር ስትይ ምን ማለትሽ ነው? የጎረቤት ብሆን ኖሮ ሌላ ሚስት አግብቼ ቢሆን አንቺ በአጥር ላይ እንዲህ ቀና ብለሽ ወይኔ ዘሩ ሞላ ኃይሌ የኔ ባል በሆነ ኖሮ ብለሽ ነበር የሚቆጭሽ።
አቤት ምጥቀት፣ አቤት ዘርሽና ንግግር።
ታዲያ ይሄ ምንድነው?
ይሄ ማለት ለእናንተ እንኳን ደስ አላችሁ፣ ለእንግዶቹ ደግሞ እንኳን በሰላም ወደ ቤተሰባችሁ ተቀላቀላችሁ ለማለት ያለ።
ቆይ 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 ቆይ፣ ማነህ አንተ?
እኔ ዳኜ ነኝ፣ የይቤ ጓደኛ የሱ።
አዎ ዳኜ እንኳን ደህና መጣ። እንዴ ቁጭ በላ ይቤ ቁጭ በል እንጂ።
ይቤ ምንድን ነው በቤትህ እንደ እንግዳ ትፈዛለህሳ?
ጀለሴ እዛ ጋር ቁጭ በል።
ወይ ዳኜ ደግሞ እሱ ምንድን ነው የተጠቀለለው?
አረቄ ነው ማዘርዬ፣ የፈረንጅ አረቄ ቀንዶ።
ኧረ ቀንድ ይሰበር። ምን ይላል ይሄ? የምን ቀንዶ ነው?
ነጭ አረቄ አያውቁም እንዴ ፋዘርዬ? ለዳይጀሽን እኮ fast ነው።
ስማ ልንገርህ፣ እኛ መቼ ምግብ አልፈጫልን አልን? ከጨጓራ አልፎ ባረቄ የሚፈጭ እህል የለንም።
በቃ በቃ ጀለሴ እንውጣ።
ለምንድን ነው የምወጣው እንዴ?
እንዴ ምን ያስጨዋል
ለምንድን ነው የማልጮው? ስጦታውን እኮ ለእነሱ እኮ ነው ይዤ የመጣሁት።
እኮ መሬት ያዘ አረጋ በል እንዴ።
እንውጣ ትለኛለህ?
ውሽ አረቄ ለኛ
ዳኜ አንተ ግን ዝም ብለህ ተቸገርክ።
አዎ ማዘር፣ እውነት እንነጋገር ከተባለ ስንት ቦታ ገብቼ ተበድሬ ተለቅቼ ፊቴን አስገርፌ ነው ያመጣሁት ማዘር።
ውይ ውይ በሞትኩት ለምን ብለህ ልጄ።
በሞትኩት አዛሉ፣ አንቺ ለምን ብለሽ ነው የምትሞቺው? አንተ ለኔ ለዘሩ ሞላ ብለህ ነው እንዴ የተበደርከው?
እንዴ father፣ ወረቀቱ ተፈቶ ይታይ። ይኸው ስዕሉ ምንድን ነው የሚለው?
ዘሩ ቀለጠ ምንድን ነው ይላል እንዴ? እንደገና አንተ ቅድም አረቄ ነው አላልክም እንዴ?
እኮ እናትና ልጅ።
ምንና ምን?
እናትና ልጅ። እንዴ አሁን አሁን እኮ በጣም ጠፍቷል ፋዘርዬ። ስንት ቦታ ገብቼ እኮ ነው በሰው በሰው ያገኘሁት ፋዘርዬ። ያው ለእናንተ ክብር ስል ነው።
ናይ ዳኜ አንተ እኮ ዝም ብለህ ነው፣ ግን ይሄን ያክል መጨነቅ አልነበረብህም።
እንዴ mother፣ ይቤ ልጁንና እናትየውን ይዞ እዚህ ቤት ገባ አይደለ? ታዲያ እኔም ይህንን ምክንያት በማድረግ የልጁንና የባለቤቱን በሰላም ወደዚህ ቤት መምጣት ምክንያት በማድረግ እናትና ልጅ ጠርሙሴን ይዤ ከች። ለሌላ ነገር አይደለም ማዘርዬ፣ ያው እንኳን ደስ አላችሁ ለማለት ያህል ነው።
ጥሩ ነዋ፣ ጥሩ ነው። ማነሽ ማፊ በዛብህ ርስቴ ሻሼ ማፊ ማነሽ ማፊ፣ ይሄንን አረቄ ውሰጂና ለይበቃል ጓደኛ ማን ነበር ስምህ?
ዳኜ።
ዳኜ፣ ጓደኛህ ዳኜ ስጦታ ያመጣው አረቄ ነው፣ እናትና ልጅ ብለሽ ስጪው።
እናትና ልጅ ሁለቱም ሴቶች ናቸው። እኔ የምልህ ዳኜ፣ ወንድ ብቻውን ያለበት ነጭ አረቄ የለም?
ወሽ ዌልካም የምንለው ብቻውን የሚመጣ ወንድ አለ እንዴ? ወይኔ ዘንድሮ ጉዴ!
እከ አንተ ሌላ ስራ ከያዝክ ለምን እኔን እዚህ በ300 ብር አትቀጥረኝም?
ደግሞ ተኛና ቤቱን አዘርፍልኛል።
እንዴ? እኔ ከአንተ የበለጥኩ እንቅልፋም ነኝ?
እኔ እንቅልፋም ነኝ እንጂ እንዳንተ ሰነፍ መሰልኩ እንዴ? ታዲያ ምን ይላል?
ቆይ አሳይሃለሁ፣ ጠብቀኝሽ።
ሻሸ ሻሸ፣ ማፊ እስቴ ጋሼ፣ ኧረ እባካችሁ የተገኛችሁ ዝለቁና በሩን ክፈቱ። ተፎካካሪዎቹ መምጫቸው ሰዓቱ ደርሷል። ስምህ ማን ነው?
አደፍርስ።
የአባት ስም?
በላቸው።
እድሜ?
ከ25 እስከ 40።
ትክክል። ቁም ነገርህ?
የምን ቁም ነገር?
እንትን የተስተማርክበት ደረጃ። ወይ ደሞዝ እንግዲህ በስምምነት ነው። አንተ የመሆኑ ስንት ትበላለህ?
ያው እንግዲህ 1000 ብር ይሁና።
እኔ እዛ እየሰራሁ እያመጣሁ አንተን እንድጦርህ ትፈልጋለህ እንዴ?
እኔ ጦሬ ብያለሁ እንዴ? ምን ይላል ይሄ?
በቃ ዘበኛ እንቀጥራለን ያለውን ሀሳብ ትተኗል። ውጣልኝ ወንድም አለም፣ ደህና ሁን።
በሰው ትቀልዳለህ እንደ አንተ?
ኧረ ምን ቆርጦኝ እኔ ብቀልድም በራሴ ነው። ውጣልኝ አሁን።
አልወጣም። ማስታወቂያ አይቼ ልወዳደር ነው የመጣሁት።
አናወዳድርማ ጋሼ እክይ በቃ ጋሼ።
ቆይ ብቻ ምን ይላል ይሄ ከንቱ?
ነኝ ግባ ተረኛ እባክህ። ራስ ልጥ ተቀመጥ እባክህ። ስንቱን አሰልጥኜ እችላለሁ። እናቴ ቁጭ በል። ያው እንዳነበብከው ስራው ደሞዝ በስምምነት ነው።
ይሁን እንዳሻችሁ።
300 ብር ይከፈላል።
ይሁን እንዳሻችሁ።
አበቃ እንግዲህ ተቀጥረሃል። ዋና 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 አዛዥህ እኔ ነኝ። ከእኔ በላይ ደግሞ ጋሻ አሉ። እትይም ደግሞ ለጥቁ አዛዥ ናቸው።
ይሁን እንዳሻችሁ።
አዎ ስምህሳ ማን ነው?
ይሁን እንዳሻችሁ።
አንተዬ ማን ትሰኛለህ? በምን ትጠራለህ ነው ያልኩህ እኮ።
ያ ይሁን እንዳሻችሁ መልኩ አይደለ?
ይሁን እንዳሻችሁ። በል በቃ እንግዲህ ተቀጥረሃል። እንግዲህ ጓዝህን ይዘህ ጠቅልለህናና ቤቱን ቆጥሬ አስረክብሃለሁ።
ይሁን እንዳሻችሁ።
እንዳሻ አበስኩ ገበርኩ። እዛ ጋር ምን ወሰደኝ? አሁን እዚህ ጋር አልነበርኩም እንዴ? ይህ ክፉ ልማድ እናንተዬ፣ እንዲህ ባለአዲስ ስራ ሁኜ ስራ ፈጣሪ ሁኜ በ300 ብር የሚጠበቅ በር ስር ምን ወስዶ አስቀምጠኝ? ይህ ነገር በአንድ ጊዜ ከዚህ ጋር እዛ ጋር እንደ ቆቅ የመጣ ጥበቃ ማለት እኔ እኮ ነኝ። እከ አንተከ ነው አበስኩ ገበር እኔ አይደለሁም እንዴ?
እኔ ነኝ አዲሱ ጥበቃ በዛብህ ዘሩ ሞላ።
እኔ አንተም ብሎ ጥበቃ ሞልቃቃ እዚህ ተጎልተህ ሳይሆን የመስለኝ ነው እንጂ እንዲህ የምታላግጥ መሆኑን ባውቅ።
ዘራፈ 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 ዘራፈ። እኔ ልክ ደከማን ችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ አንድ ብቻውን ሹል የፈጀ ዘራፍ ዘራፍ ዘራፍ።
ራሴ ነኝ ለካ እከየ።
እኒሁ ድስቶቹ እነ ብጭርቆ ሳህን ምናምን ደግሞ እዚህ ውስጥ አለሉት። ሽሮና በርበሬ ደግሞ እዚህ ጥግ አለ። መቼም አይጠፋውትም አይደል? ቆዩኝማ። ይኸው ማክተፊያ አይደለዋ።
ምንድን ነው ሻሼ? ምን ሆነሻል?
እንዴ አበቃ ትዬ እኔ መሄዴ ነው። ሌላ የሚቸግሩት ነገር ደግሞ ካለ ምንም ሳይሳቀቁ ይደውሉልኝ።
ኦ የት ነው የምትሄጂው?
ወደ ስራ። እትይ ለቤት ውስጥ ስራ የምትሆን ሰራተኛ ደግሞ እኔ ራሴ መስታወቂያ ለጥፌ እቀጥራለሁኝ። እሺ ግድ የለዎትም። ደሞዙንም እኔ ራሴ ነኝ የምከፍለው። እኔ ደግሞ ከውጭ ስራና ቤተሰቤን እረዳለሁ።
እንዴ እስከ ዛሬ ድረስ አትረጃቸውም ነበር እንዴ?
እንዴ እናንተን እኮ ነው ቤተሰቦች ያልኩት እትዬ። ማንን መስሎት ነው?
ጎበዝ ነኝ እኮ እትዬ። ወይ ሻሼ እውነትሽን ነው።
እኔ ደግሞ
ወይ ሻሼ ደግሞ ምን አይነት ትምህርት አመጣሽ?
እትዬ ይሄንን ሰባተኛ ክፍል አይደለም የተማርኩት፣ ተየት ነው የተማርኩት? ተከ
አንተዬ በይቅጥ የነበረው መታወቂያ ወት እንጃ ትላለህ እንዴ?
እንጃ።
ደግሞ እንዴት ያለ ነገር ነው እንዴ?
አንስቶት ይሆናላ።
አንስተውት ይሆናል። አንስተውት ማለት
ገንጥሎት ይሆናል።
ገንጥሎ ቅብርር ብለህ ገንጥሎት እንዴ? ዝም ብለው ይገነጥላሉ እንዴ? ሰው ማማከር የሚባል ነገር የለም እንዴ?
ቤት አገኙ ብለህ ዘው ለመግባት ነበር።
ቆይ ማነህ አንተ?
እኔማ የኮራሁ የደራሁ የዚህ ቤት ጥበቃ፣ አንተ ደግሞ ሰላቶ ሌባ።
እንዴ ነፍሴ፣ እኔ ሌባ አላወቅሽኝም ማለት ነው።
እኔ እንግዲህ ሌባ እንደምትባሉ ነው የማውቀው። ነው ወይስ አዲስ ስም ተሰጣችሁ ማለት ነው?
እኔ እኮ ቤቴ ነው። ቆይ ምንድን ነው የምታወራው? አንተ ማን የቀጠረ?
የቤቱ ባለቤት ናቸዋ።
የዚህ ቤት ባለቤት ማ? አባቢ?
አዎ፣ አቶ እከደከ።
ለመጀመሪያ ጊዜ አቶ አልከው፣ እግዜር ይስጥህ። ለማንኛውም እኔ ይሄ ቤቴ ነው። እሺ።
ኧረ እንዲያው አበዛችሁት። በይህ አይነት ከሆነማ ደሞዝ ይጨመርልኝ።
እውነትህን ነው። ስንት? ኧረ እንደው ምኑ ምኑ ነው የሚጥልብን በእናታችሁ።
ይሁን እንዳሻችሁ ስማ፣ ይሁን እንዳሻችሁ ሳትዋረድ ልብሴን አውልቅና ይህን ግቢ ለቀህ ውልቅ በል።
ማስታወቂያ ተለጥፎ ማይደል ተወዳዳሪ የተቀጠርኩት።
ዝም በል ነገር አዘብዝብ። ምን ይላል ይሄ? በቃ እነሱ ማስታወቂያውን ገንጥለውታል፣ እኔም ማስታወቂያውን ገንጥያለሁ።
አይ የኔ ውድ፣ አሁን እንዴት ብዬ ነው የሰው አይን የማየው?
ይሁን እንዳሻችሁ የሰው አይንን የፈራኸው ና በዚህ ሹለካ።
አዛል ያዛሉ አዛል ያዛሉ።
ደጋግሜም ሳስበው ሳስበው
ፊልም ማለት የአሜሪካ ነው።
እዛብኝ
እሺ ሀይ ለከብት እንጂ ለሰው አይባልም። እሺ
ነባር የቤተሰቡ አባላት እንዴት ዋላችሁ?
አባቢ ከአሜሪካ ገንዘብ ልኮ የተገዛውን ይሄንን የሚያህል ቴሌቪዥን ታናንቂያለሽ እንዴ?
ሳምባ ዳንስ ትችላለህ? ትልቁ ሲፈዛ አንተ ፏ ውጤት ተኮር ሻሽ የሰው ስም ነው እንዴ?
አበጀው እንኳን ያፈጠጡ።
አሁን የሚመጣው እኮ
አሁን የሚመጣው እኮ በምንድን ነው?
እዚሁ ለመኖር ነው።
እዚሁ እኛ ቤት ከኛ ጋር ለመኖር?
አዎ፣ እዚሁ እኛ ቤት ከኛ ጋር ሊኖር ልመጣ ነው አለ።
አያሹ ብልሹ። ለመሆኑ ምን ቤት ነኝ አለ?
የአንተ ሚስትና ልጅስ ምን ቤት ነኝ ብለው ነው የመጡት?
እና ከኔ ጋር ፉክክር መሆኑ ነው?
ማን ከማን ያንሳል አለኝ። የይበቃል ሚስቱና ልጁ ሁለት ሆነው እናንተ ቤት ሲገቡ፣ እኔ ግን ያንቺ ብቸኛውና አንዱ እንዴት ውጭ ልቅር አለኝ። እውነቱን ነው ደግሞ።
እዴ ይቤ እዴ ይቤ እዴ ይቤ እዴ ይቤ፣ ስራ ስታጣ በር ከፋች ሆንክ።
ምን ላድርግ?
ምን ላድርግ ምን ላድርግ ይለኛል እንዴ? ወጣ ወጣ ብለህ ስራ አትፈልግም እንዴ? አንተ ስራ ፍለጋ የፎረፍ ነገ ስራ ብትገባ መፎረፍን አታቆምም።
ዳኝ፣ ዛሬ እኮ ቅዳሜ ነው፣ ያውም የአመቱ ቅዳሜ።
ስራ ፍለጋ ቅዳሜ እሑድ ይላል አይልም። አንተ ማረፍ ያለብህ ስራ ስታገኝ ብቻ ነው።
አቦ በእናትህ አትጨቅጭቀኝ እንዴ። ደግሞ ምንድን ነው ያዝከው?
ይሄ በርጫ መስሎ ነው ወይስ የህፃን ልብስ?
ቆይሽ ምንድን ነው ያዝከው?
አረቄ።
አረቄ? የምን አረቄ?
የምን አረቄ? የፈረንጅ ነው። አንተ ገና ለገና አንድ ከመውለድ የአረቄ አይነት ይጥፋ።
ቆይ ቆይ ቆይ፣ አንተ አረቄ ይዘህ የመጣው ለማን ነው?
ለእነ ማሚ ነዋ፣ ለእነ አባቢ። እኔ እዚህ ቤት ስንት ጊዜ ባዶ እጄን ተመላለስኩ። እንዴ አንዳንዴ እኮ ሰውም ይሰለቻል ብሎ ማሰብ አለብህ።
አሃ፣ እንዳይሰለቹ አረቄ ይዘህላቸው መጣ ማለት ነው።
አንተ ደግሞ ታበዟል። ገና ለገና የልጅ አባት ሆንኩ ብለህ አመል ሁላ ተቀያየረ።
አዛሊ እዚህ ጋር በላኝ ከኪልኝ። አዛሉ አንቺ ነበርሽ እንደ የበላሽኝ እንደው ባንዴ ቦታው ላይ
ምን አደረግኩ? እና ምን አጠፋ?
አዛልዬ በዛ ሁሉ ንዴቴ ላይ ቀዝቃዛ በረዶ ውሃ አምጥተሽ ቸለስሽበት። አንቺ ልማት እንጂ ጥፋት የታቂና
የኔ ባትሆን ይቆጨኝ ነበር።
እዚህ ቤት ደግሞ የሆነ ነገር አላችሁ፣ ታመጡ ታመጡና ዝብርቅ የምታረጉት።
ወይኔ ጉዴ!
አለች ማፊ። ደግሞ ምን አጠፋው?
የኔ ባትሆን ይቆጨኝ ነበር ስትይ ምን ማለትሽ ነው? የጎረቤት ብሆን ኖሮ ሌላ ሚስት አግብቼ ቢሆን አንቺ በአጥር ላይ እንዲህ ቀና ብለሽ ወይኔ ዘሩ ሞላ ኃይሌ የኔ ባል በሆነ ኖሮ ብለሽ ነበር የሚቆጭሽ።
አቤት ምጥቀት፣ አቤት ዘርሽና ንግግር።
ታዲያ ይሄ ምንድነው?
ይሄ ማለት ለእናንተ እንኳን ደስ አላችሁ፣ ለእንግዶቹ ደግሞ እንኳን በሰላም ወደ ቤተሰባችሁ ተቀላቀላችሁ ለማለት ያለ።
ቆይ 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 ቆይ፣ ማነህ አንተ?
እኔ ዳኜ ነኝ፣ የይቤ ጓደኛ የሱ።
ዳኜ እንኳን ደህና መጣ። እንዴ ቁጭ በላ ይቤ ቁጭ በል እንጂ።
ይቤ ምንድን ነው በቤትህ እንደ እንግዳ ትፈዛለህሳ?
ወይ ዳኜ፣ ደግሞ እሱ ምንድን ነው የተጠቀለለው?
አረቄ ነው ማዘርዬ፣ የፈረንጅ አረቄ ቀንዶ።
ኧረ ቀንድ ይሰበር። ምን ይላል ይሄ? የምን ቀንዶ ነው?
ነጭ አረቄ አያውቁም እንዴ ፋዘርዬ? ለዳይጀሽን እኮ fast ነው።
ስማ ልንገርህ፣ እኛ መቼ ምግብ
አንተ የዚህ ሲተራመስ የነበረው ሁላ ምንድን ነው? ምን አይቶ ነው? ምን እያየ ነው?
አንተን አይመለከተም friend፣ የስራ ማስታወቂያ ነው።
ማስታወቂያ? ሸጋ ነዋ። ስራ ማን ይጠላል ብለህ ነው?
ስራው እኮ ለባለ ዲግሪዎች ነው፣ ያውም ልምድ ላለው ብቻ።
ኦሃ ሸጋ ነዋ። እኔ ደግሞ እኮ ልምዱ አለኝ።
ልምዱን ማን ጠየቀ? ዲግሪ አለ? ዲግሪ ቀርቶ level 3 አለ?
ሌባ ሰሪ ሌባ ሰሪ ምን ያደርግልኛል? ራሴው ቀፈድደዋለሁ እንጂ። ሆ ምን ይላል ነው? ወይስ ሌባ ለማለት ለመሳደብ ፈልገህ ነው?
ሌባ ያለ የለም። Level 3 ነው ያልኩ። ዲግሪ ምንማ ስሙንም ሰምቶ የምታውቅ አይመስለኝም፣ እንኳን ሊኖር ቀርቶ።
አንተ እንዴት እንዴት ነው ሰው የምትነቀው እባክህ? እንዴ እንዴት ድርግ የለህም ትለኛለህ? ቤቱን ያጣበበው ምን ሆነና ነው?
ኧረ ላሽ ዲግሪ አለ እንዴ?
አሳምሬ ነዋ። ላይውም አራት።
አራት በምን በምን እባክህ?
አንተ አነጋገርን አሳምር። ምን ይላል ይሄ? በምን በምን አይባልም፣ የማን የማን ነው የሚባለው።
እሺ የፈለገው ይሁን፣ ግን አራት ዲግሪ።
ቁጥር እንግዲህ ጋሻ አንድ በል እትዬም አለ ደግሞ እንዳልክ አሜሪካ ነው እንጂ እሱም አለ ይቤ ደግሞ አለ ልሱ የቀለም ቀንድ ነው። እንዲሁም የሱ የሶስትና የአራት ያክል ነው የሚቆጠረው አሉ። እና ልህ ደግሞ ማፊም አለችልህ ሞታ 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 እሷም ድርግ ይዛለች አሉ። ደግሞ በዚህን እንኳ አለችልህ ቅመም ርስቴም ተከታይ ደግሞ አንድ ደግሞ ሌላም ቅመም አለችልህ። እንግዲህ አይደል እንግዲህ ድርጊ በድርጊ ማለት።
እኔ የምልህ ይሄ ሁሉ ላንተ ምንህ ነው?
እንዴት እንዴት አንተ የእነሱ ማለት የኔ ማለት አይደለም እንዴ? ቤተሰቦች እኮ ናቸው።
በቃ ጨረስክ?
አዳዲሶቹን አላውቅም፣ የቀደሙትን ግን ጨርሼልሃለሁ።
አዳዲሶቹ ደግሞ እነማን ናቸው እባክህ?
አሀ ቅድም እንግዲህ ቅመም ያልኩህ ርስቴንም አይደለም። አሁን ደግሞ የይቤ ልጅ ደግሞ ሙጭቅላይቱ ቅመም መታላለች ተነናቷ። እነሱ እንግዲህ ድርጊ ኑራቸው አይኑራቸው አላውቅም።
ነፍሴ ለአንተ የሚሆን እዛ ጋ ነው ያለልህ፣ እዚያ ጋ።
እስቲ ዝለቀው። ለእኔ የሚሆነው ምንድን ነው የሚለው?
ለጥበቃና ለጉልበት ስራ ምናምን ነው የሚለው።
አንተ ምናምን አትበል እንዴ ምናምንቴ ናንብብ ምን ይላል? ኋላ እንዳትጋጨኝ ነግሬሃለሁ።
ለአንተ የማንበብ ግዴታ አለብኝ እንዴ?
አሁና ምን ይላል? ናንብብ እንዴ ታዲያ ለምን ተስተማርክ እንዴ? የተስተማርከው ያልተማረ ወገንህን ለመርዳት አይደለም እንዴ? አንብብ።
እሺ፣ ለጥበቃ ሰራተኝነት ብዛት 1፣ እድሜ ከ25 እስከ 40፣ ደሞዝ በስምምነት።
ሀ የኔ ነው የኔ ናት። ቆይማ ይኸውልህ፣ ቆይ ቆይ ቆይ፣ ያንተን ያህል አልፈጥንም እንጂ እኔም እኮ አነባለሁ እኮ። አንተ ቆይ ደሞዝ በስምምነት የሚለው ግን ምን ለማለት ነው?
በመነጋገር ማለት ነው። ከ1000 እስከ 1500 ሊደርስ ይችላል።
የምን 1000 ነው እንዴ? ተሆና ቀር 1500 ነው እንጂ በቃ ከፊት የተናገርከውን ተው፣ በቃ ተስማምቻለሁ። 1500 ነው አበቃ። ነገር ተከተተ።
እንዴት ጋሽዬ፣ እኔ ሻሼ በቤት ስራ መሞቴ ነው።
ሙቻ የሞትሽ እንደሆነስ መሞት ባንቺ ተጀምሯል እንዴ? ኧረ እንደውም ሞተሽ አሳይን። አዎ እንዴ ባንቺ አልተጀመረም። ምን አለበት እንዴ? ደግሞ አንቺ ምን ሆነሽ ትሞቻለሽ? እኔ ዘሩ ሞላ ኃይሌ ነኝ እንጂ።
ኧረ ተው ዘርሽ ተው፣ እንደዚህ አይባልም እንዴ። አሁን ገና ለገና ለወደፊት ወጪ ይበዛብኛል ብለህ ነው እንጂ አሁን ምን ተነካና?
እውነታቸውን ነው ጥዬ ጋሽዬ፣ እርሶ ምን ሆኑ? እሱ እኮ ገና ገና ኖት። እኔ ነኝ እንጂ እንደው እኔ
ኧረ የዚህ ቤት ሰዎች አንቺ ራስሽ ምንሽ ተነካና ነው ወገኛ?
ራስህ ትሸምታለህ፣ የቤት ኪራይስ ትከፍላለህ።
እንዴ አባቢ፣ ውጪስ ቢሆን ተከራይቼ መክፈል ይቀራል?
ኦ እንደሱ ጥሩ ነው። ይሄ መልካም ሐሳብ ነው። አየህ ይበቃል።
አባቤ ከተከራየው ነው ያልኩት።
ከተከራየው እና እዚህ ቤት ስትቀመጥ ለዚህ ቤት ኪራይ አትከፍልም ማለት ነው ከቀለባችሁ በቀር።
በለው።
ይበቃል። ምን አይነት የማያምር ቀልድ ትቀልዳለህ?
ይኸው ትሰማለህ? ስማ፣ ይኸው እንግዲህ ስራ ፈልጌ ነው በሚል ተልካሻ ሰበብ እኛ መስሪያ ቤት ትርቡ ብትል የሚያስገባን ትፈልጋለች።
ይኸውላችሁ በዚህ ጊዜ ሁላችንም ልናግዘው ከጎኑ ልንቆም ነው የሚገባው።
ማን ነው የሚታገዘው? ይሄን ነውረኛና ባለጌ ነው
አይባልም። ማፊ አንቺም እኮ ወጣት ነሽ፣ ነገም እንደሚገጥምሽ አታውቂም።
እሱማ አሹ
ዛሬ ይምጣ ብቻ። እውነት እኔ በዛብህ ዘሩ ሞላ አይደለሁም።
ቢመጣ ምን ልታደርገው ነው?
ሂድ ሰነፍ። በማን ላይ ነው የምዝተው?
እንዴ ማፊ ባሹ ብልሹ ላይ መስሎሽ ነው እንዴ?
አይደለም እንዴ? ታዲያ በማን ላይ ነው የሚዝተው?
በይቤ ላይ ነው እንጂ። ቀን ሲጥለው አሁን ሁሉም በሱ ላይ ነው የሚዝተው።
እሱ እኮ ነው እንደዚህ አድርጎ ከክፍል የፈጠፈጠኝ።
እውነትም የወደቀ ዛፍ። አንተ የአንተ ከ10ኛ ክፍል መፈጥፈጥና ይበቃል ምን አገናኛቸው?
ከትምህርት ቤት ክፍል እኮ አይደለም፣ ከዚህኛው መኝታ ክፍል ያስወጥቶ ምድር ቤት ታች ያስከለሰኝ ይበቃል አይደለም?
በዚህ ገና ዛሬ አይረኒ የሆነ ንግግር ተናገርሽ።
ታዲያስ ብረታማ፣ ሁሌም ንግግሬ ጠንካራና ብረታማ ነው።
አይረኒ ማለት ብረታማ ማለት መስሎ ነው?
እንጃ እቺ ሰውን ለመፈተን የማታመጣው ነገር የለም። አሁን የተናገረችውን ንግግር የሚተካ አማርኛ ቃል ጠፍቶ ነው አይረን የረር ምናምን የምትለው።
ቃል እንኳን ጠፍቶ አይደለም።
Stop።
ጫን ያለው መጣ።
ሰላም ናችሁ?
ሰላም ነው። በዚህ ግን ሲፈልግ ነበር።
ማለት እኮ ስትጠፋ በሰላም ነው ብዬ ነው።
በሉ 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 ልጆች ፈጠን ወደ ውጭ። እኔና የቤት ትንሽ የምናወራት ጉዳይ አለ።
አሃ ብቻችሁን መሆን ፈለጋችሁ? ሁኑ፣ ተጫወቱ። እኔ እስቲ እንደው ምን ወጣላችሁ? ታዲያ ቀዝቀዝ ብላችሁ ተጫወቱ፣ እልህ አትጋቡ። እሺ ልጆች። ይቤ አይዞህ ወንድሜ፣ አይዞህ የኔ ብላቴና።
ምንድን ነው?
ይሻላችሁ ልጆች።
ሂዲ።
ጎበዝ ልጅ።
ይቤ ለብርቱ ጉዳይ ፈልጌ ነበር።
ስለ እነ ኪኪ ልታወሪኝ ከሆነ አልፈልግም።
ስለ እነሱ ጉዳይ አይደለም፣ ግን ያው በተዘዋዋሪ እነሱን መንካቱ አይቀርም።
አልፈልግም አልኩሽ።
በዋናነት ስለ እነሱ አይደለም፣ ግን እንደ ምሳሌ ሊቀርቡ ይችላሉ።
ምሳሌውን ተይውና ወደ ዋናው አረፍተ ነገር ግቢ።
አሹ ቤት ካልመጣው ብሎ ድርቅ አይልም።
አሹ እኮ ማለት እንኳን እዚህ ቤት አክሱምና ላሊበላ ተከትሎ ነው የመጣ ደፋር አይደል?
የአሁኑ ልምጣ ማለቱ እንደዛ አይነት ልምጣ ማለት አይደለም።
ያሹ ብልሹ አመጣጥ በተለያየ መንገድ ይሁን እንጂ
እንጠለልና ጋሼ ምን ነው
እከ ወይ ድሞት! ለመሆኑ ምን አስበህ ነው ይሄንን አጽፈህ የለጠፍከው?
እኮ እንዲያ ነው የሚባለው ጋሼ፣ እንደው ደርሶ ቡጭቅ። እንግዲህ ጋሼ እንዴት ነው ነገሩ? እንዴት ነው ጉዳዩ? እንግዲህ ማለት አባባሌ ያው ቤተሰቤን ለመርዳት አስቤን ተጨንቄ አሰባስዬ ወስኜ ነው እንግዲህ።
እና እዚሁ እኔው ቤት ቁጭ ብለህ አንተ ሌላ ቦታ ተቀጥረህ ደሞዝ እየበላህ አንተ ለቀጠርከው ዘበኛ እኔ እዚህ ደሞዝ እየከፈልኩ ሀገር ቤት ዘመዶችን ልትረዳ ነው የምትፈልገው? ለመሆኑ ምን አይነት ብልጠት ነው? ምን ነው ሁላችሁም በእኔ ላይ ብልጥ ሆናችሁብኝ?
ጋሼ ደግሞ ነው አሁን እኔ ከደከንም አንቺ ብለት በብልጠት ሆነ በጉልበት ሁሌም እኮ እንድበላ ያበጀ ተርሶና ተዚህ ቤተሰብ ሌላ ምን ቤተሰብ አለኝና ነው?
እና ሌላ ቦታ በተሻለ ደሞዝ ተቀጥረህ
እዚህ ድሮ እርሶ በሚሰጡኝ ልክ ሌላ ዘበኛ እቀጥርና
አንተው ራስህ ከራስህ ደሞዝ እየከፈልከው
በተረፈኝ ደግሞ ቤተሰቤን እረዳለሁ ነው ያልኩት እኮ። ጋሼ እርሶ እኮ መታገዝ መረዳት አለብዎት እኮ። አቤት አቤት፣ እርሶ ላይ የደረሰ መዓት እኮ።
እሺ ቆይ እኔ የምልህ ደሞዙን አንተ ከፈልከው፣ ቀለቡስ ከማን ነው?
አይ እንደው ጋሼ ደግሞ የማያስጨንቅ ነገር ነው የሚያስጨንቀው። ምግብ በደረሰበት የማይደርስ አንጀቱ የተቆለፈ ፈልጌ አፈላልጌ ነው የምቀጥርልዎት።
እንዴት እንዴት?
ምን እንዴት አለው? ይኸው ተኔ በላይ የሚተኛ ማታ ተኝቶ ማልዳ ላይ ፊቱን ለማባበስ ብቻ የሚነሳ መልሶ ደግሞ ለሽ የሚል አንድ ጊዜ የተኛ የማይገላበጥ የማይባትት የማይባንን መርጬ ነው የምቀጥርልዎት።
ከአንተ በላይ እኮ ከተኛ ያዘርፈኛል ማለት ነው።
አይ ጋሼ እኔ 4 ዓመት ሙሉ ምኑን ጠብቄው አውቅና ነው የሚዘርፉት እርሶ? እንዴ አንኳኩቶ አያውቅም እኮ።
እንዴ ሌባ አንኳኩቶ ነው እንዴ የሚመጣው?
እንግዲህ
ቆይ እኔ የምልህ ግን ቀኑን ሙሉ መተኛቱን ሌሊቱን ሙሉ መተኛቱን በምን ታውቅና?
ኧረ ጋሼ እንደው ጭንቅ የማይል ነገር ነው ጭንቅ የሚሎት አንቱዬ። ገና እዚሁ ሳናግረው እንቅልፉ አይኑ ላይ ክልብስ ብሎበት እኔን ማናገር አቅቶት ከተኛ እሱ ነው የኛ ዘበኛ። አበቃ አለው። ለዛሬ ከፋች ነኝ፣ ነገ ግን ሁላችንም አንኳኩዎች ነን፣ እናስከፍታለን። ማነኛ አልክ? ፍተሻ ቁመናል። ጥለቅ።
ደህና ዋልክ አባቢ?
ደህና ነኝ፣ ደህናም አይደለው። በቃ ሁለቱንም ነኝ።
እንዴ ምነው?
ምን ሆንክ? ምን ነው ይበቃል? ረሳኸው እንዴ? የቤተሰቤን ቁጥር በአንድ ጊዜ ከአንድ digit ወደ ሁለት digit ከፍ እንዳደረግከው ረሳኸው እንዴ?
አባቢ ይሄ ነገር ተሰምቶኛል፣ ደጋግማ አታንሳብኝ አልኩህ አይደል እንዴ? ደግሞ በማንኛውም መንገድ ልረዳህ ላግዝህ ስራ እየፈለግኩ ነው።
እኮ እኛ መስሪያ ቤት ነው።
ይሄ የአንተ መስሪያ ቤት የት ነው?
ምን ነገር ታከብዳለህ? እዛ ነዋ እንዴ። ምን ነው የድርጊ እንዲህ በአንድ ገጥ፣ የእኛ ደግሞ የጥበቃ እንዲህ በአንድ ገጥ፣ በአንድ መስታየት ውስጥ አይደለም እንዴ የስራ መታወቂያ የተለጠፈልን?
ምንድን ነው የሚቀባጥረው ይሄ ሰውዬ?
እኔ ነኝ የቀባጠርኩት።
ይበቃል። የሚሳካልህ አይመስለኝም፣ ግን ተሳክቶልህ ስራ ያዝክ እንበል። እሺ የእናንተን ቀለብ አንተው
እንዴት የበዛብህን አልጋ ታይኛው ክፍል ወደኛው ምድር ቤት ማዞር፣ እንደገና ደግሞ የርስቴን አልጋ ደግሞ ከኛው ክፍል ወደኛው ክፍል ማዞር፣ የማፌም ይኸው ይሄኛውን ክፍል ደግሞ ለባለትዳሮቹ እንዲመጣጠን አድርጎ ማዘጋጀት። ይህን ሁሉ ነገር ማዘጋጀት ለእኔ ለሻሸ ቀላል ነው እንዴ?
አይደለም።
አድካሚ ነው።
አዎ አዎ፣ ግን ይህንን ሁሉ ስራ ብቻሽን ነው የሰራሽው?
እንዴ ለምን ብዬ ብቻዬን ጋሽዬ እከም እናም አግዘውኛል። ግን ምንድነው ዋናው ሀሳቡ ነው የቅንጭላት ስራ እኔ የሰራው እኔው አስፈጠምኩት።
ቆይ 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 ቆይ፣ እስኪ ተው። ይህንን እንደዚህ አድርገሽ እንድታዘጋጅ ማን የነገረሽ? እኔ አይደለሁም?
እንዴ ነግረውኛል። ታዲያ የነገሩኝስ እንደሆን የነገሩኝን ነገር እንደገና ወደ ቅንጭላት አስገብቼ አሰብኩ፣ አንሰላሰልኩ፣ ደጋግሜ አሰብኩ። ታዲያ በኋላ ከና እናንጠርቼ አስፈጠምኩ።
ታዲያ ምን ያርግ? እሺ ልጁ ምን ያርግ? እናንተ መኝታ ክፍል ስታሳምሩለት፣ ቀለብ እንዲሰፈርለት ሁኔታውን ስታመቻቹለት የልብ ልብ ተሰማዋ እና
ኧረ ተው ዘርዬ፣ ኧረ ተው። አሁን ምን እንደዚህ መነጋገር ያስፈልጋል? በቃ አንዴ ሆኗል አይደለ? ተነጋግረን ተመካክረን ተማምነን የተውነውን ነገር እንደገና ማንሳት።
አይዞት ጋሽዬ የጠጡት ቡናው
ይሁን። ደግሞ እኮ ምን አለበት ርብቃ በሆነችና በቀረች ይሻለኝ እኮ ነበረ። ለምን አትይኝም?
ለምን?
ለምጃታለሁ።
ጋሽዬ ይችን እንዴ ለምዷታል፣ ግድ የሎትም። የሆነች የምትለመድና የምትግባባ ጮሌ እኮ ናት። ልንገራችሁማ አሁን ርብቃ ስል ነበረች አይደል?
አዎ ርብቃዬ የሰላች ልጅ እኮ ነች። ምላጭ
እኮ ይችኛዋ ደግሞ ተምላጭ የባሰች የምላጭ ፋብሪካ ነች።
አይ ይበቃል፣ ይበቃል። ስንት ዓመት ሙሉ አንገቱን ቀብሮ ኖሮ አንገቱን ደፍቶ ኖሮ በመጨረሻ ሶስት ራሱን ሆኖ ይምጣ።
ጋሽዬ እኔ ላይ ማሳሰብ ያለኝ ይሄ ሰውዬ በቅርቡ አራት ራሱን ሆኖ ተመምጣቱ በፊት ወይኔን ሻሼን አሰናብቱኝ፣ አሊያ ደግሞ ለእሷ መከላከያ ነገር ይበጅላት።
ደጋለው ሻሼ።
አቤት ጋሼ፣ እንዴ ምነው ትዬ?
የምን መከላከያ ነው የምታወሪው?
ክንድ ላይ የሚቀበር ነገር አለ አሉ። በላይ ደግሞ ክኒን አለ፣ መርፌ አለ፣ ደግሞ ትዬ እኔ ሶስት ራስ ሆነውም እንኳን አልቻልኳቸውም።
እስኪ ዝም በይ።
እንደገና ደግሞ አራተኛዋም ትምጣና ምንድን ነው?
እንዴ ኧረ ጋሼ፣ ኧረ ለብርሱን አበጀ።